አምላካዊ ውሳኔ መቀየር ይችላል? አይቻልም። አይቻልም። የሚቻል ቢሆን ሰዎች ሊያደርጉ ይችሉ ነበረ። አይቻልም። እመኑኝ፣ መቼም ቢሆን አይቻልም። ዛሬ ይህንን አምነን መቀበል አለብን። አምላካዊ ቃልህ ነው። አምላካዊ ውሳኔህ ነው። አምላካዊ ትእዛዝህ ነው። እኛ ልንቀይረው አንችልም ካልን በኋላ፣ ከዚያ በኋላ እኔ እመኑኝ በዝርያዬ አላውቅም፣ እንዲያው እስከ 10 ቤተሰብ ድረስ እስከ 10 መቁጠር ብችል ኦሮሞኛ ተናጋሪ ቤተሰቦች ይኖሩኛል። ትግርኛ አባት ያው ቅርብ ነው። ትግርኛ ተናጋሪ ይኖሩኛል። አማርኛ ተናጋሪዎች አሉኝ። ጉራግኛ ተናጋሪ ዝርያ ይኖረኛል። የተለያየ ዝርያ ይኖረኛል። እውነቱን ለመናገር ግን እስከ 10 መቁጠር አልችልም። የተወለድኩትና ያደግኩት ከአማርኛ ተናጋሪ ቤተሰብ አካባቢ ነው። መርጬ አይደለም፣ ማመልከቻ አድርጌ አይደለም፣ ጠይቄ አይደለም፣ ለምኜም አይደለም፣ አልፈልግም ብልም የምችለው ነገር አይደለም። ያደግኩት ከዚህ አካባቢ ነው። ዝርያ የለብኝም ብዬ ግን በድፍረት አልናገርም። ከተናገርኩ ውሸታም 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 ነኝ። አላውቅም አላውቅም። ኦሮሞኛ ተናጋሪ ቤተሰቦቼ ከስንት ዝርያ ላይ እንደተቋረጠ አላውቅም። ትግርኛ ተናጋሪ ቤተሰቦቼ ጋር እስከ ስንት ዝርያ እንደነበሩ አላውቅም። አማርኛ ተናጋሪ ምናልባት እናትና አባቴ ወይም ቅድመ አያቴ ሰው ገለው ሊሆን ይችላል፣ ወይም በረሃብ ምክንያት ወይም በችግር ምክንያት ከኦሮሞያ መጥተው ወይም ከጉራጌ መጥተው ሊሆን ይችላል። አላውቅም አላውቅም። ይህን ማስተዋል ያስፈልገናል። ይህን ማስተዋል ያስፈልገናል። ስለዚህ አሁንም እንደምታዩት በእኛ ዘመን አሁን አብዛኛው ሕዝብ አማርኛ ተናጋሪው ወደ ኦሮሞኛ ተናጋሪው፣ ኦሮሞኛ ተናጋሪው ወደ አማርኛ ተናጋሪው፣ ሌላ ቋንቋ ተናጋሪው ወደ ድብልቅልቅ ይላል። በጣም ደስ ይላል። በጣም ያ ውበት ነው። ያ ውበት ነው። ለዚህ ነው ባለፈው ልዩነታችን ውበታችን ናት የምትለውን ነገር ከኢህአዴግ ወዳታል ያሉት ሊቁ መጋቤ ሐዲስ እሸቱ አለማየሁ። እና ይህን እግዚአብሔር ነው ያደረገው። እግዚአብሔር እንዲህ አለ፣ ምድርም ሁሉ በአንድ ቋንቋ በአንድ ንግግር ነበረች። ከምስራቅም ተነስተው በሄዱ ጊዜ በሰናዖር ምድር አንድ ሜዳ አገኙ። በዚያም ተቀመጡ። እርስ በርሳቸውም ኑ ጡብ እንስራ፣ በእሳትም እንተኩሰው ተባባሉ። ጡብም እንደ ድንጋይ ሆነላቸው፣ የምድርም ዝፍት እንደ ጭቃ ሆነችላቸው። እንዲሁም ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ላይ ሳንበተንም ስማችንን እናስጠራው አሉ። እግዚአብሔርም የአዳም ልጆች የሰሩትን ከተማና ግንብ ለማየት ወረደ። እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንም ለማድረግ ጀመሩ። አሁንም ያሰቡትን ሁሉ ለመስራት አይከለከሉም። አንድ ቋንቋ ነው ያላቸው። አሁንም ያሰቡትን ሁሉ ለመስራት አይከለከሉም። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው። እግዚአብሔርም ከዚያ በምድር ላይ በተናቸው፣ ከተማይቱን መስራት ተዉ። ስለዚህም ስሟ ባቢሎን ተባለ። እግዚአብሔርም በዚያ የምድርን ቋንቋ ሁሉ ደባልቋልና ከዚያም እግዚአብሔር በምድሩ ላይ እነርሱን በትኗቸዋልና። ስለዚህ በአምላካዊ ውሳኔ ማን ይገባል? ለምን እንዲህ አደረግ? እግዚአብሔር አደረገ። ለልጆቹ ያን ሁሉ በማድረግ እንዳይደክሙ አድረገና የእግዚአብሔር ቃል በአጭር ቋንቋ የእግዚአብሔር ቃል ቋንቋችን ሁሉ በታተነችው። አያችሁ፣ አምላካዊ ውሳኔ። ስለዚህ ይህን አምነን እያንዳንዳችን በጸጋችን ነው፣ አምላካዊ ውሳኔ ነው ብለን ይህን ማድረግ አለብን። እኔም ስለደከመኝ ሁላችሁም ባትሆኑ ከእናንተም የተወሰናችሁ ሰዎች ስለደከማችሁ አንዲት ቃልና ተናግሬ ከዚያ ለዛሬው እንዲበቃ አደርጋለሁ። እግዚአብሔር ሰሚ ቢያገኝ የሰው ልጅ ሰዎች በሕይወት ለመኖራችን መልካም ቀን ለማየት ጠቃሚ ነገሮችን እንዲህ ብሎ መክሮ ነበረ። ይችን ቃል ሁላችሁም በቤታችሁ ብታነቧት ደስ ይለኛል። መዝሙረ ዳዊት ምዕራፍ 33 በቅንፍ 34 ከቁጥር 11 ጀምሬ ላንብላችሁ። ልጆች ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚፈቅድ ሰው ማን ነው ብሎ ይጠይቃል። ሕይወትን የሚፈቅድ ሰው ማን ነው? አንደበት በጎንም ዘመን ለማየት የሚወድ ሰው ማን ነው? ሕይወትን የሚፈቅድ በጎ ዘመንን ለማየት የሚወድ ሰው ማን ነው ይልና እንዲህ ይላል፣ አንደበትህን ከክፉ ከልክል፣ ከንፈሮችንም ሽንገላን እንዳይናገሩ ጠብቅ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን እሻ ተከትላትም። የእግዚአብሔር ዓይኖች ወደ ማን? ወደ ጻድቃኑ፣ ጆሮዎችም ጩኸታቸውን ለማዳመጥ ወደ ጩኸታቸው ናቸውና አለ። ሕይወትን የሚወድ ሰው መልካም ዘመን መቼም የሰው ልጅ ይገርማችኋል። የሰው ልጅ በየቤቱ እያንዳንዱ ጦር ሲስል እያደረ፣ እያንዳንዱ ሰይፍ ሲስል እያደረ፣ እያንዳንዱ መሳሪያ ሲገዛ፣ ጥይት ሲወለውል፣ መሳሪያ ሲወለውል፣ ጥይት ሲያቀባብል እያደረ በየቤቱ ግን ምን ይሻል? ምን ይሻል? ምን ይፈልጋል? ሰላም፣ መልካም ዘመን። አንዱ ገሎ አንዱ መልካም ዘመን ማየት ይፈልጋል። ሰው እኮ ሰውን የሚገለው እኮ የሚጠላውን ሰው ገሎ በሰላም ለመኖር ነው። አይደለም? ነው አይደለም? ጥያቄ ነው። ይሄ ጥያቄ ነው። አንድ ሰው ሌላውን ሰው የሚገለው ያን ሰው ገሎ ያኛው ሳይቀድመው ገሎ ለመኖር ነው አይደለም? ሲሰቃይ ለመኖር ነው ወይስ በሰላም ለመኖር? አይደለም። ሲያስበው እንደው የለም ገድየው ብቻ ልኑር እንጂ፣ ገድየው ልኑር እንጂ፣ ልኑር እንጂ ስቃዩ የሆነ ስቃይ ይድረስብኝ ብሎ ነው የሚገለው ወይስ የት አባቱን እሱን ከገደልኩት እፎይ ብዬ እንቅልፌን እተኛለሁ ብሎ ነው? እፎይ ብዬ እኖራለሁ ነው፣ እፎይ ብሎ ለመኖር ነው። አያችሁ፣ መጀመሪያ ህሊናችን ክፉ ነው ይሄን የሚያሳስበው። መጀመሪያ እሱን ብገለው እኮ ከዚያ በኋላ አርፌ ተርፍኛለሁ፣ አርፋለሁ ይላል። እስከሚገለው ድረስ ነው፣ እስከሚገለው ድረስ ነው እንዲያ የሚያስበው። ልክ እሱን ከገደለ በኋላ ተቅበዝባዥ ይሆናል። ከበፊቱ ይልቅ ተቅበዝባዥና እረፍት የለሽ ይሆናል። እስኪ ጠይቁ፣ ማን ነው ሰው ገሎ የሰውን ደም አፍሶ ደስ ብሎት እንቅልፍ ሊተኛ የሚችል ሰው ማን ነው? እኔ በጣም ያሳዝነኛል። አንድ ነገር ልንገራችሁ። እኔ ሰዎች በሚገደሉበት ጊዜ፣ ሰዎች በሚሰቃዩበት ጊዜ በጣም የሚገርሙኝና የሚያሳዝኑኝ ሰዎችን የሚገሏቸው ሰዎች ናቸው የሚያሳዝኑኝ። ሰዎችን የሚገሏቸው ሰዎች ያሳዝኑኝ። እነዚያማ ሞቱ እኮ በቃ አለቀ። ተመስገን ጌታዬ፣ ሁላችንም ሞት የለ፣ ሞቱ እኮ በቃ ሄዱ። ገዳዮቻቸው ግን እንዴት ነው እንቅልፍ የሚተኙት? እንዴት ነው ምግብ የሚበሉት? እንዴት ነው ምግብ የሚበሉት? እንዴት ነው ያ ደም ሲታያቸው እንዴት ነው እንቅልፍ የሚተኙት? እንዴት ነው ምግብ የሚበሉት? እንዴት ነው የሚኖሩት? እንዴት ነው የሚኖሩት? ህሊናቸው ምን ይላቸዋል? እንኳን ሌላ እንኳን ሰውን ያህል ነገር ገላችሁ እስኪ አንድ ነገር ራሳችሁ እንዲሁ በሆነ አንድ ነገር ቀን ስታጠፉ ማታ እንቅልፍ ይወስዳችኋል ተሎ ስንረበሽ አይደለም የምናመሸው? ልክ ያን ነው የሚያሳዝኑት። እነዚያ ገዳዮቹ ናቸው። ሟች ሞተ፣ ሟች ሞተ፣ መቼም ሞታል። ስለዚህ መጽሐፍ ቅዱስ እግዚአብሔር በቃሉ ምን አለ? የእግዚአብሔርን ቃል እንመለከት። ወደ እግዚአብሔር ቃል እንመለከት። እግዚአብሔር በሕይወት መኖርን የሚፈልግ ሰው አለ እግዚአብሔር በሕይወት መኖርን የሚፈልግ ሰው፣ መልካም ቀኖችን ማየት የሚወድ ሰው፣ በሕይወት መኖርን የሚፈልግ ሰው፣ መልካም ቀኖችን ማየት የምትፈልግ ከሆንክ ምን አለ? አንደበትህን ከክፉ ከልክል። በአንደበትህ ክፉ ነገር አትናገር፣ አትናገሪ። ከንፈሮችን ሽንገላ እንዳይናገሩ፣ ከንፈሮች ሽንገላ እንዳይናገሩ ከክፉ ሽሽ፣ መልካምን አድርግ፣ ሰላምን እሻ ተከትላትም። እንዲህ ስታደርግ የእግዚአብሔር ዓይኖች ወደ ጻድቃኑ ናቸው። እግዚአብሔር ዓይኖች ከአንተ ላይ ናቸው። ይህን ስታደርግ የእግዚአብሔር ዓይኖች በጠዋትና በአንተ ትክ ብለው ወደ አንተን ይመለከታሉ። ጆሮዎችም ደግሞ ጸሎታቸውን ወደ መስማት ናቸው። ጸሎታችሁ ደግሞ ጸሎት ይሰማልሃል ነው። እግዚአብሔር በቃሉ ይህን ነግሮናል። በሕይወት ለመኖራችን እግዚአብሔር በቃሉ ይህን ተናግሯል። ስለዚህ መልካም ቀንን ለማየት፣ የተሻለ ጊዜ ለመኖር፣ ሕይወተ ሥጋ ሕይወተ ነፍስን ለማግኘት፣ አንደበታችንም ህልማችንም እጃችንም እግራችንም መልካሙን ነገር በምናስብበት ጊዜ እመኑኝ እግዚአብሔር ቃሉን አክባሪ ነው። አይኖቹ የምሕረት አይኖቹ ሁል ጊዜ ወደኛ ይመለከታሉ። የምሕረት ጆሮዎችም የእኛን ጸሎት ያዳምጣሉ። ጨርሻለሁ። መጨረሻ አንድ ቃል ልንገራችሁ። በዚህ ቤተ መቅደስ መሰብሰባችን ስለ ቃሉ ነው፣ ስለ አምላካዊ ውሉ ነው፣ ስለ አምላካዊ ትእዛዙ ነው። በዚህ ቤተ መቅደስ መሰብሰባችን አምላካዊ ቃል ኪዳን ስላለ፣ አምላካዊ ውል ስላለ፣ ያን ውል ሰጪው አምላክ ወደዚህ ቤት በዚህ ቤት ስለሚኖር ውል ተቀባዮች እኛ ደግሞ ያን የአምላክን ውል አክብረን እንገኛለን። እግዚአብሔር እንዲህ ብሎ ነበረ። ኦሪት ዘጸአት ምዕራፍ 20 ቁጥር 24፣ ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ እባርክሃለሁ። እንደገና እናገራለሁ። ሶስተኛው ግን እናንተ ናችሁ የምትነግሩኝ ይሄን ነገር። ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ ምን አደርጋለሁ? እባርክሃለሁ። እስኪ እንደገና ምን አልኩኝ? ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ እባርክሃለሁ። ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ እባርክሃለሁ። ማን ነው ያለ? ለማን ነው እንዲህ ያለ? ላማኞቹ፣ ላማኞቹ በስሙ ለሚያምኑት ስሜን፣ ስሙ ቅዱስ ነው። ስሙ በረከታችን ነው። ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ እባርክሃለሁ አለ እግዚአብሔር። ይሄ ቃል ምንድን ነው? ትእዛዝ ነው? ቆይ፣ ብዙ ተባዙ ምድርን ሙሏት ትእዛዝ ነው አይደለም? ስሜን በማሳስብበት ስፍራ መጥቼ ወደ አንተ መጥቼ እባርክሃለሁ ትእዛዝ ነው? ምንድን ነው? ውል ነው። ቃል ኪዳን ነው። ብዙ ጊዜ እኛ ቃል ኪዳን በሚባልበት ጊዜ እንደው የተወሰነ ነገር ብቻ ነው ቃል ኪዳን የምናውቀው የምናስበው። ይሄ ውል ነው። እግዚአብሔር ቃል ገብቷል። ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ እባርካለሁ። እግዚአብሔር ለልጆቹ የተናገረው ቃል ነው። እግዚአብሔር የት ነው ያለው? ወደ አንተ እመጣለሁ አለ። እግዚአብሔር የት ነው የሚኖረው? ወደ አንተ ስሜን በማሳስብበት ስፍራ ወደ አንተ መጥቼ ወደ አንተ እመጣለሁ አለ። እግዚአብሔር የሌለበት ቦታ አለ እንዴ? የለም። እግዚአብሔር ምሉዕ በኩሉ በሁሉ ሙሉ እንደሆነ እናውቃለን በምልአት። ነገር ግን ያ በምልአት የሌለበት ቦታ የሌለ እግዚአብሔር አንተን ለመባረክ ስሜን በማሳስብበት ቦታ እናንተን ለመባረክ እመጣለሁ በሚልበት ጊዜ ምን ማለት ነው? በረድኤት ልረዳችሁ እመጣለሁ፣ እረዳችኋለሁ ነው። ስሜ በማሳስብበት ቦታ፣ ይሄ ቦታ የእግዚአብሔር ስም የሚታሰብበት ቦታ ነው። ይሄ ተመልከቱ፣ መጀመሪያ ሲቆረቆር የእግዚአብሔር ስም እንዲታሰብበት ተብሎ ነው ይሄ ቦታ መሰረቱ ሲጣል። መሰረቱ ከተጣለበት ጊዜ ጀምሮ እስካሁን የእግዚአብሔር ስም ይታሰብበታል። የእግዚአብሔር ስም በጸሎት ይጠራበታል። የእግዚአብሔር ስም በትምህርት ይጠራበታል። የእግዚአብሔር ስም በዝማሬ፣ የእግዚአብሔር ስም የተጻፈበት ጽላቱ አለበት። ለእግዚአብሔር ስም ይሰገድበታል። ስለዚህ ወደ እግዚአብሔር በምመጣበት ጊዜ እግዚአብሔር እንዲህ ብሎ ቃል ገብቷል። ይሄን አስቡ። እግዚአብሔር እንዲህ ብሎ ቃል ገብቷል ብላችሁ አስቡ። ምን ብሎ? ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ እባርካለሁ ብሏል። ስለዚህ ወደ ቤተ ክርስቲያን እሄዳለሁ። እግዚአብሔር ቃል ገብቶ ውሉን አከብራለሁ። አምላኬ ስሙ በሚታሰብበት በቤተ መቅደሱ መጥቶ ይባርከኛል። እኔም ሄጄ እንደ ወላጆቼ ተባርኬ፣ ልጆቼን አስባርኬ፣ ራሴም ተባርኬ እመጣለሁ ብላችሁ ማሰብ አለባችሁ። ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ እባርካለሁ አለ እግዚአብሔር። ኦሪት ዘጸአት ምዕራፍ 20 ቁጥር 24 ነው የቃል ብያችኋለሁ። እግዚአብሔር ይስጥልን። የሰማነውን በልቡናችን ጻፍልን። ስለምን ተማርን? እንደ ሳምንቱ mass media በቃ አሁን የተማርነው ጤና ይስጥልኝ እንበለው፣ እዚሁ እንሰናበተው፣ እንዳይከተለን እዚሁ እንሰናበተው፣ ይበቃዋል። አሁን የሰማነው ቃለ ሕይወት ያሰማልን። ከበኋላ እንግዲህ ጤና ይስጥልኝ እዚሁ ይበቃዋል እንበለው ወይስ እናስበው? ስለምን ተማርን?
እግዚአብሔር ሰው የሚኖረው በእንጀራ ብቻ ከእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ አይደለም። ሰው የመሆናችን ምስጢር፣ የመወለዳችን ምስጢር፣ ዘር የመቀጠሉ ምስጢር የእግዚአብሔር ቃል ውጤት ነው። ምን የሚለው? ብዙ ተባዙ ምድሩን ሙሏት ያለችው የእግዚአብሔር ቃል ውጤት ናት። ሰው የመሆናችን ምስጢር፣ ሰው የመሆናችን ምስጢር መምሸት መንጋቱ፣ ክረምት በጋው፣ መዝራት ማጨዱ ሰው የእግዚአብሔር ቃል ውጤት ነው። እግዚአብሔር እንዲህ ብሎ ነበረ፣ በምድር ዘመን ሁሉ ማዝራት ማጨድ፣ ክረምት በጋ፣ ብርድ ሙቀት፣ ቀንና ሌሊት ምንም አይቋረጡም ብሎ ነበር እግዚአብሔር። አይቋረጡም ብሎ ነበር። ስለዚህ መምሸት መንጋቱ፣ ክረምት በጋው፣ ሙቃና መሞቅና መቀዝቀዙ ይህን በምናይበት ጊዜ ያንተ ስራ ነው፣ አቤት ያንተ ስራ፣ አቤት ያንተ ስራ አይቀየርም አይለወጥም ከማለት በቀረ እጃችን አስገብተን ልንቀይረው አንችልም አልን። ይህም የእግዚአብሔር ቃል ነው። በቋንቋ መለያየታችን አንድ ጥያቄ መጣልኝ። ጊዜ አለን የለንም? እስኪ እንደው አንድ ጥያቄ ብቻ፣ ቀላል ጥያቄ ናት። ሁላችሁም ቅር አይበላችሁ። እስኪ ሁላችሁም በመልክም በዘመንም በከለርም በሀገርም እኔ ጋር ነው የተወለዳችሁት። እስኪ የኔ ድምጽ ያለው ሰው ማን አለ ከእናንተ መካከል? ልክ የኔ ድምጽ ያለው ሰው ማን አለ? የሁላችንም ድምጽ የተለያየ ነው አይደለ? አይገርምም? እንዴት? ተውት እሺ፣ ድምፁ ግድ የለም። እስኪ የኔ ፊት ያለው ሌላ ሰው ብታዩ፣ አሁን ሌላ ሰው አይታችሁ መምህር ሰናይ መጣ ብላችሁ ድንግጥ የሚያደርጋችሁ ሰው አለ? ሌላ ሰው አይታችሁ ሁሉ በጣም ብዙ ሰው ታውቃላችሁ። ከዚያ መካከል እንዲሁ አይታችሁት ይሄማ 100% መምህር ሰናይ ነው ብላችሁ የሚያስደነግጣችሁ ሰው አለ? አለ? የለም አይደለ? አብዛኛው እንደዚህ ከሆነ ተመልከቱ፣ የድምጻችን እያንዳንዳችን ድምጽ ልዩ መሆኑን የእያንዳንዳችን መልክ ልዩ መሆኑን አምነን ከተቀበል የቋንቋችን ልዩነት አምነን መቀበል ምንድን ነው ያቃተን? የመምህር ሰናይ ድምጽ ልዩ ነው። በቃ ብወድም ብጠላም ድምፁ ሊቀየር አይችልም። ስለዚህ ቋንቋ ነው ጠይቆ አላገኘውም መምህር ሰናይ ብለን ከተቀበል የከሌ መልኳ እንደዚህ ነው፣ የከሌ መልኩ እንደዚህ ነው፣ መልኩን ሊቀይር አይችልም ብለን ከተቀበል ቋንቋው ሲፈጠር ሲያድግ ስታድግ ያጠናችው ቋንቋ ነው። ይሄን አምነን መቀበል አለብን ብለን መቀበል ለምንድን ነው ያቃተን? ለምን ያቃተን? አያችሁ፣ ይሄ እኮ ግን ይሄ ሰውን በቋንቋው መቀበል አለመቻል የሁላችን ፍላጎት አይደለም። የተወሰኑ ክፉ ሰዎች የሚያስጠኑን መጥፎ ትምህርት ነው። ሰውን በቋንቋው እንድንቀበል ሁላችንም አብዛኛው መኑኝ የሰው አእምሮ ሰዎች በነፃ ሕሊናቸው ቢጠየቁ ከ100 95% ኡ ሕዝብ እኔ ቋንቋ ምንም ቋንቋ ይናገር ብቻ እኔ ጥሩ ሰው እንጂ ነው የሚላቸው። ከ105 ወይም ደግሞ ከ102 የማይሞሉ ሰዎች ክፉ ሰዎች ግን ያን የስንቱን ሰው መልካም እሳቤ ያጠፉታል። ስለዚህ ወገኖች መከተል ያለብን ነፃ ሕሊናችንና ጥሩ ሰዎችን አስተሳሰብ ነው። ጥሩ ያልሆኑ ሰዎችን አስተሳሰብ መከተል የለብንም። ክርስቲያን መሆናችን፣ ሰው መሆናችን፣ መማራችን ለዚህ ነው። ለዚህ ነው ይህን ማስተዋል አለብን። ስለዚህ ከተማርነው መካከል አንዱ የእግዚአብሔር ቋንቋችን የደባለቀችው የእግዚአብሔር ቃል ናት። ቋንቋችን ደባልቀው ብላ የደባለቀችው የእግዚአብሔር ቃል ናት። ሌላው ሰው እንሆን። ሰው ለመሆን ከክፉ ሽሽ፣ መልካምን አድርግ፣ መልካምን አድርግ። የእግዚአብሔር ዓይኖች ወደ ጻድቃኑ ጆሮዎቹም ወደ ጩኸታቸው ናቸው። ሌላው ስሜን በማሳስብበት ስፍራ በዚያ መጥቼ እባርካችኋለሁ። እግዚአብሔር ስሙ በሚሳሰብበት በዚህ ቤተ መቅደስ እስካሁን የባረከን አሁን እየባረከን ያለ ወደፊት ሲባርከን እንዲኖር ቅዱስ ፈቃዱ ይርዳን። እግዚአብሔር አብዝቶ ይባርካችሁ። ወደ ማስታወቂያዎች እንሄዳለን።